ውዴ ልዩ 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 ውዴ ልዩ አንቺ ልዩ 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 ፍቅርሽ ልዩ። ሙዚቃ ከባንዶች ጋር እጫወት ነበር እና ሙዚቃ እየተጫወትኩኝ አንድ የሚወደኝ ሰው መጣ። ኳስ ይዞ ነው የመጣ፣ አዲስ ኳስ። እኔ እንዴት እንደሆነ አላውቅምና ጭንቅላቴ ላይ ኳሱን አረገው። ከዛ ሌላ ልጅ መጣና እንዴት ታረግለታለህ ይሁን ምናምን አላውቅም፣ ልጁን ነው የጠለዘው።
ጠለዘው እንዳትለኝ።
ስዞር እኔ ሰዎች እየተደባደቡ ነው መድረክ ላይ እና እንዴት ልስፈን በቃ
ኳሱ አንተ ላይ ያለ።
እኔ
ሳቄም መጣ የሆነ።
ይሄን ሁሉ ስትሉ ግን ኳሱ ቆይ እንዴት ብሎ መቀመጥ ቻለ ነው እኔ እያሰብኩ የነበረው።
አዲስ ኳስ ነው እና የተነፈሰ አዲስ ኳስ እና እንደ ኮፍያ ይሆናል።
ሲተነፍስ እንደ ኮፍያ መሆን ይችላል እኮ። እሱን ነው አየህ እኔ ማወቅ የፈለኩት።
እንግዲህ
የሚወደው ቡድን አሸንፎ ይመስለኛል እንጂ የናሁን በጣም ብዙ ሙዚቃዎቹ የፍቅር ሙዚቃዎች ናቸው እና እንዴት ነው ነገሩ? ምንድን ነው ጉዳዩ ልበል እንጂ።
ለፍቅር ጥሩ ልብ አለኝ። በፍቅር አምናለሁ። ፍቅር ነበረ፣ ከዛ ዛሬም አለ፣ ለወደፊትም ይኖራል ከሚሉት ውስጥ ነኝ። ምክንያቱም ፍቅር ክርስቶስ ስለሆነ አለ። ያው እኛንን የማፍቀር አቅማችንን የምንጨምረውና የምንቀንሰው። እንደ ፍቅር እኔ ጥሩ አመለካከት አለኝ።
ስለዚህ በፍቅር እኔ መቼም ተስፋ አልቆርጥም ነው የምትለው።
መቼ
እውነትህን ነው አይደል?
ናሆሜን እንዴት ነው ሙዚቃ ጠራችው ወይስ እሱ ጠራት?
ያው በልጅነቴ ስለሆነ ጠራችኝ ብል ይቀለኛል። ምክንያቱም እኔ ምንም ነገር ሳላስተውል ነው ወደ ሙዚቃ የገባሁት፣ ተስቤ ነው እና ያው ጠርታኛለች።
አሳሳቡ እንዴት ነበረ?
ከየት ወዴት ደግሞ እንደተሳበ ደግሞ ብትሰማ በጣም ትገርመሃል። ከኢንጂነርነት ነው ወደ ሙዚቃ የገባው።
2 ዓመት ድረስ ሰራውና ከዛ በቃ ተውኩት። ሁለቱንም እንትን ከማድረግ ከማጉደል ያው አንዱን መሙላት ይሻላል እና ወደዛ ሙዚቃ መጥቻለሁ።